أما بعد، الشرك في المحبة የምናይበት ነው። شرك في المحبة በመውደድ የሚገባ የሆነው የሽርክ አይነት ነው። قلنا فيما سبق إن الخوف من الله تعالى ከአላህ መፍራት ማለትን ባለፈው አይተናል ብለናል። لا بد أن يكون مقرونا بمحبته سبحانه وتعالى አላህን መውደድ ጋራ መቅሩንና የተቆራኘ መሆኑ የማይቀር መሆኑን እናየን። ለምን? لأن تعبده بالخوف فقط هو أصل دين الخوارج ስለሆነ በመፍራት ብቻ አላህን መገዛት የኸዋሪጅ የሚባሉት ሰዎች ወይም ቡድኖች ዲን መነሻ ነው። بالتالي መፍራት ላይ ብቻ ነው ያሉት። فالمحبة هي أصل دين الإسلام እና መሐባ ማለት መውደድ ማለት የዲን الإسلام መሰረት ነው። التي تدور عليه رحاه ያቺ የነዓም ያቺ هي أصل دين الإسلام الذي تدور عليه رحاه የኢስላም መሰረቶች ወፍጮ የሚሽከረከርበት የሆነው ይህን ነው መውደድ ማለት ነው። መቼም አንድ ነገር ላይ የአንድ ነገር ወፍጮ ይሽከረከራል ማለት በመካከላቸው ያለው ቁርኝት የጠበቀ ነው ማለት ነው። መሐባ እንግዲህ نعم ለመውደድ የዲን الإسلام أصل ወፍጮ ይሽከረከራል ማለት በጣም ተያይዘዋል ማለት ነው። መውደድና أصل دين الإسلام ይገናኛሉ። فبكمال محبة الله يكمل دين الإنسان ይህም በመሆኑ አንድ ሰውዬ አላህን መውደዱ የተሟላ በመሆኑ ዲኑ የተሟላ ይሆናል። وبنقصها ينقص توحيد الإنسان የሰውየውም እንደዚሁ ለአላህ ያለው መውደድ በማነሱ ተውሂዱ ያነሰ ይሆናል። ለመሆኑ መሐባ ማለት ማዕናው ምንድን ነው? والمراد بالمحبة هنا እዚህ ቦታ ላይ መሐባ በማለት የታሰበው محبة العبودية ባሪያ የመሆን የሆነው መውደድ ነው። المستلزمة للذل والخضوع ለአንድ ነገር መተናነስ መዋረድ የሚለውን አስከትሎ ያለው ይህን የሌለው መውደድ እዚህ ውስጥ አይገባም። وكمال الطاعة وإيثار المحبوب على غيره ታዛዥነትም የተሟላ መሆን የሚወደደውንም አካል ከሌላው ማስበለጥ ያለበት የሆነው መሐባ ነው። ያሳለፍነው ላይ እንትን ያለው የታሰበው فهذه المحبة خالصة لله عز وجل ይቺ መሐባ ለአላህ የተለየች ናት። لا يجوز أن يشرك معه فيها ከሱ ጋራ ሌላን ሰው ሊጋሩበት የማይገባ የሆነው የመውደድ አይነት ምንድን ያለው ነው? ዙልና ኹዱዕ መተናነስ መዋረድ ያለው ነው። أحد ማንም አካል ቢሆን لأن المحبة قسمان ለምን ይሄን ያልነው መውደድ ሁለት ነው ተብሎ ይከፈላል። محبة مختصة وهي محبة العبودية አንደኛው የተለየ የሆነ መውደድ ነው። وهي محبة العبودية ባሪያ ዓብድ መሆን የሆነችዋ መውደድ ናት። التي تستلزم كمال الذل والطاعة للمحبوب ለዛ ለሚወደደው አካል የተሟላ የሆነ መዋረድ የተሟላ የሆነ እጅ መስጠት መታዘዝ ያለበት ነው። وهذه خاصة بالله سبحانه وتعالى በአላህ የተለየችው ናት። ይህች እንግዲህ كمال الذل ና ጧዓ ያላት ናት። والقسم الثاني ሁለተኛው ደግሞ መውደድ በበኩሉ ይከፈላል። محبة مشتركة እሷ ደግሞ የተጋራች ሆነች መውደድ ናት። وهي ثلاثة أنواع እሷ ሶስት አይነት ናት። النوع الأول محبة طبيعية كمحبة الجائع للطعام ነው። ይህ እንግዲህ ሰው በተፈጥሮ የሚወደው نعم በተፈጥሮ ያለው መውደድ ነው። እሱም የራበው ሰውዬ ለምሳሌ ምግብን ይወደዋል። ይሄ طبيعي የሆነው ነው። ያሳለፍነው ጋር የሚያያዝ አይደለም ማለት ነው። النوع الثاني ሁለተኛው ደግሞ محبة إشفاق የማዘን የመራራት የሆነ መውደድ ነው። كمحبة الوالد لولده ለምሳሌ ወላጅ ልጁን የሚያደርገው መውደድ محبة الإشفاق ነው። النوع الثالث ሶስተኛው ደግሞ መውደድ አይነት محبة أنس وإلف አንድን ሰውዬ የመላመድ ጭርታችን ደግሞ ከሷ አኳያ የሚወገድልን ሲሆን የምናደርገው መውደድ አለ። ይህን ሰውዬ ሳገኘው እኔ وحشة አይሰማኝም የምንለው كمحبة الشريك لشريكه والصديق لصديقه ለምሳሌ ጓደኛ ለጓደኛው ባለንጀራ ለባለንጀራው የሚያደርገው መሐባ ነው። ይህን ኡንስና ኡልፍ ያለው وهذه المحبة بأقسامها الثلاثة አሁን ተከፈለው እንግዲህ ሶስት ተብሎ የውዴታ አይነት لا تستلزم التعظيم والذل ለተባለው አካል መዋረድ እሱ ደግሞ ከማንም በላይ ነው ብሎ ማሰብን የሚያስከትል ውዴታ አይደለም። ወላጅ ለምሳሌ ልጁን ቢወደው ይህን ልጅ በጣም ትልቅ ነው አዝመዋለሁ አይልም። እንዲሁም ደግሞ ልዋረድለትም አይልም። ተዓቡድ ያለው አይደለም። ለምን? የመውደድ ስለሆነ። በተለይ ደግሞ ምግብና የራበው ሰውዬ ላይ ያለው እንትን ያለው መዋደድ ይሄን ነገር ጭራሹ የሚያሳስብ አይደለም። የሚያሳስብ አይደለም። አይደለም ሊደረግ ያንን ምግብ ላክብረው ልስገድለት አይልም።
ልብላው ነው የሚለው። ولا يؤاخذ أحد بها እናም በዚህ ነገር ሰውየው አይያዝበትም፣ አይጠየቅም። ولا تزاحم المحبة المختصة ለአላህ ብቻ መሆን አለበት የተባለውን ውዴታም የሚሻማ ውዴታ አይደለም፣ ግድ የለም። فلا يكون وجودها شركا ይሄ ነገር በመኖሩ በአላህ ላይ ሽርክ አለ ተብሎ አይባልም። እንደው አላህን ብቻ እንጂ የውዴታን አይነት ሌላ ቦታ ላይ አታስገኝ አይባልም፣ የማይቻል ነው። لكن لا بد ግን ይህን ያለፈውን ስንል የማይቀር ነገር ነው። أن تكون المحبة المختصة مقدمة عليها ነው። ሙኽተስ የተባለው ለአላህ የተለየው የውዴታ አይነት አሁን ከተባለው ሁሉ ውዴታ የቀደመ መሆን አለበት እንዳይጋረው። ስልኩ እንትን እያለብህ ነው። والمحبة المختصة ሙኽተስና የተለየች የምትባለው ለአላህ ብቻ ውዴታ وهي محبة العبودية ዓብድና ባሪያ የመሆን የውዴታ አይነት የሆነችው ናት። هي المذكورة في قوله تعالى እንዲህ ሲል አላህ ያወሳት ናት። ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله በማለት ያነሳው ነው። ከሰዎች መካከል አሉ ከአላህ ሌላ ያለን አካል የሚይዙ أندادا ማለት ምሳሌዎች አምሳያዎች አድርገው ባላንጣዎች ነው። يحبونهم كحب الله ልክ አላህን እንደሚወዱት አድርገው እነዚያን ከአላህ ሌላ ያሉትን አካላት የሚወዱ አለና والذين آمنوا ግን أشد حبا لله እነዛ ሙእሚኖት አካላት ለአላህ ያላቸው መውደድ ከአላህ ውጭ ያለውን አካል የሚወዱት አካላት ያንን ነገር ከሚወዱት የበለጠ أشد ነው፣ ብርቱ ነው። قال الإمام ابن القيم رحمه الله تعالى على هذه الآية እዚች አያ ላይ ይሄ ሸኽ ብለዋል። أخبر تعالى አላህ እዚህ አያ ላይ ተናገረ። أن من أحب من دون الله ከአላህ ሌላ ያለን ነገር የወደደ شيئا ምንም ነገር ቢሆን كما يحب الله تعالى ልክ አላህ እንደሚወደው አድርጎ ነው። فهو ያ ሰውዬ ነው ማለትን ተናገረ። ممن اتخذ من دون الله ከአላህ ሌላ ያለን ነገር ከያዙት አካላት أندادا ለአላህ ብጤ አድርገው في الحب والتعظيم ያን ነገር በመውደድና በማክበር የትኛውንም ነገር ከአላህ ሌላ ተወዶ ሲያበቃ ልክ አላህ እንደሚወደደው ከተደረገ ይህን አያ ይመለከታቸዋል ማለት ነው አሉ ሸኽየው። وقال ابن كثير رحمه الله تعالى ይሄኛውም ደግሞ ብለዋል ሙፈሲሩ يذكر تعالى حال المشركين እዚህ አያ ላይ አላህ እያወሳ ያለው የሙሽሪኮቹን ሁኔታ ነው። به في الدنيا በአላህ ላይ ዱንያ ላይ እያሉ وما لهم في الآخرة من العذاب والنكال ደግሞ በአኺራ ለሙሽሪኮቹ በመውደድ በአላህ ላይ ሲያጋሩ ያለባቸውን ዓዛብና ቅጣት نكال ማለት ደግሞ ለሌላ መቀጣጫ የተደረጉበትን ነው። حيث جعلوا لله أندادا እነሱም ለምንድን ነው ለአላህ ምሳሌዎችን ስላደረጉ أي أمثالا ونظراء አለ ምሳሌዎችንና ብጤዎች አሉ ብለው ስላደረጉ ነው። يحبونهم كحب الله ሲወዷቸው ደግሞ መውደድ እኮ ዝቅ ያለ ቢሆን ምን አለ ነበረ ቅድም እንደተባለው የጦቢዒ የሆነው የኢሽፋቅ የሆነው ተብሏል። ይሄንኛው ግን في المحبة والتعظيم እነሱን እኩል የተደረገበት ነው። يساوونه ማለት እኩል የሚያደርጓቸው ነው ሌሎችን ተወዳጆች بالله በአላህ في المحبة والتعظيم በመውደድና በጣም በማክበር ነው። وهذا الذي قاله ابن كثير رحمه الله تعالى هو اختيار شيخ الإسلام ابن تيمية رحمه الله تعالى። ይሄኛው ሸኽ ደግሞ የመረጡት ነው እያሉ ነው። ምንድነው የተባለው? يحبونهم كحب الله ማለት እነዛን ከአላህ ውጭ ያሉትን አካላት ሲወዱ ልክ አላህን እንደሚወዱት አድርገው ይወዷቸዋል ማለት ነው። አንደኛው ማዕና ይሄን ነው። ሌላኛው ደግሞ يحبونهم ማለት እነዛ ሙሽሪኮቹ ከአላህ ውጭ ያሉትን ይወዷቸዋል كحب الله المؤمنين ብለው እንትን የሚሉ አሉ። ሙእሚኖቹ አላህ እንደሚወዱት አድርገው ይሄን ተፍሲር የሚያደርጉ አሉ። ግን የኢብኑ ተይሚያ ምርጫ የተባለው ምንድነው? ሙሽሪኮቹ ልክ እነዛን ሽርክ የሚያደርጉባቸው ነው የሚወዷቸው አላህን እንደሚወዱት አድርገው ነው፣ ሙእሚኖቹ ጋር አናያይዝም አለና كما حكى الله هذه التسوية عنهم አሊሃዎቻቸውና አላህን ሲወዱ እኩል ያደርጋሉ ብሎ አላህ እንዳወሳው عنهم ከካፊሮቹ في قوله تالله إن كنا لفي ضلال مبين إذ نسويكم برب العالمين ብሎ ምለን እናገራለን የሰራነው ስራ ያስገርማል እያሉ ነው። እኛ ግልጽ በሆነ ስህተት ውስጥ ነበር ያለነው። መቼ ነው ያን የሆነው? إذ نسويكم برب العالمين እኛ እናንተን በ رب العالمين እኩል ስናደርጋችሁ። ይሄን ደግሞ የሚሏቸው እዛ ጊዜ እኛ እናንተን አንጠቅማችሁም ዋለ ራሳችን ሲሏቸው ነው ተገርመው የሚምሉት። እናንተ እንዲህ የምትሉን ነው በአሁኑ ሰዓት ከአላህ ጋር እኩል ስናደርጋችሁ የነበር ነው ብለው በቀደም እንዳልኳችሁ በታእሚም ማለው ተዓጁብ ያለበት ነገር ነው። وقوله تعالى እንዲህም ሲል እኩልነት የሚለውን አውስቷል። ثم الذين كفروا بربهم يعدلون ሱረቱል አንዓም መጀመሪያ ላይ ነው። ثم الذين كفروا ከዚያም ካፊር የሆኑት አካላት በጌታቸው ሌሎችን ያስተካክላሉ።
ለአላህ የሚገባውን ነገር ለእነሱም ያደርጋሉ ነው። وقوله تعالى እንዲህም ሲል አውስቷል። نعم ሙብተዳ ነው ይሄን። وقوله تعالى አላህ ያለው ቀጥሎ ያለው ላይ ነው። والذين آمنوا እነዚህ ያመኑት አካላት ግን أشد حبا لله ለአላህ ከመውደድ በኩል ይበልጡኑ ጠንካራዎች ናቸው ማለት أي أشد حبا لله من أصحاب الأنداد لله ነው። እነዛ ሙእሚኖች አካላት ለአላህ ያላቸው መውደድ የባላንጣ ባለቤቶች ባላንጣዎቻቸውን ከሚወዱት የበለጠ ውዴታ ነው። ይሄ ሌላኛው ማዕና ነው። وقيل ወይም ደግሞ أشد حبا لله ለአላህ ያላቸው መውደድ የበረታ ነው፣ የበለጠ شديد ነው። من أصحاب الأنداد لأندادهم أشد حبا لله من أصحاب الأنداد لله። نعم ሙእሚኖቹ እነዛ የንድ ሰዎች አላህን ቢወዱትም ሙእሚኖቹ ግን ለአላህ ያላቸው መውደድ ከንድ ባለቤቶች የበለጠ ነው። ወይም ደግሞ ሙእሚኖቹ ለአላህ ያላቸው መውደድ የአንዳዶቹ ባለቤቶች አንዳዳቸውን ከሚወዱት የበለጠ ነው። ምንም የበዛ ውዴታ ቢያሳድሩለትም ሁለቱም ማዕና ገብቷችኋል። أيوه وقوله تعالى والذين أشد حبا لله አይደለ? أشد حبا لله ሙእሚኖቹ ለአላህ ያላቸው መውደድ ብርቱ ነው። من أصحاب الأنداد لله ባላንጣ የያዙ ሰዎች ለአላህ ካላቸው መውደድ አንድ ማዕና ነው። وقيل ወይም ደግሞ ሌላ ማዕና አለው። أشد حبا لله ሙእሚኖቹ ለአላህ ያላቸው መውደድ የበረታ ነው። من أصحاب الأنداد የባላንጣዎች ባለቤቶች ካላቸው መውደድ لأندادهم ለባላንጣዎቻቸው ግልጽ ነው። አሁን فدلت الآية አያ ባሳለፍነው ማዕና መለከተች على أن من أحب شيئا كحب الله فقد اتخذه ندا لله ማለት ነው። ከአላህ ሌላ ያለን ነገር ልክ እንደ አላህ አድርጎ የወደደ ሰው ያንን ነገር ከአላህ ሌላ ባላንጣ አደረገው፣ የመገዛትን ተጋሪነት አደረገው ብሎ ማለት ነው። قال الشيخ ሙሐመድ ብን ዓብድል ወሃቢ رحمه الله تعالى ይሄኛው ሼኽ ብለዋል። የተጅዲዱ ኢማም ናቸው ይላሉ። وفيه أن من اتخذ በዚህ አያ ላይ እንዲህ የሚል ማዕና አለ። أن من اتخذ ያደረገ የያዘ ሰውዬ ነው ማለት ነው። ندا ማለት አምሳያን ነው። تساوي محبته መወደዱ የተስተካከለ የሆነን محبة الله ለአላህ ያለውን መውደድ فهو الشرك الأكبر ትልቅ የሆነው ሽርክ ማለት ከኢስላም የሚያወጣው ነው። በዛው ላይ ደግሞ ከተሞተ ጀሀነም አስገብቶ የሚያስቀረው። وقلنا قريبا በቅርቡ ደግሞ እኛ ብለን ነበረ፣ ብዙ አልራቀም። إن محبة الله التي ያቺ የአላህ መሐባና መውደድ هي محبة العبودية የመዋረድ ባሪያ የመሆን የሆነችዋ ውዴታ يجب أن تقدم ሊያስቀድሟት ግዴታ ነው ብለናል። على المحبة التي ليست عبودية የባርነት ያላደለች ከሆነችዋ የውዴታ አይነት ቅድም ያሳለፍነው ደግሞ ማንኛቱ ናት? وهي المحبة المشتركة ለብዙ ነገር ወይም በብዙ ነገር መካከል የጋራ የሆነችዋ የውዴታ አይነት ናት። كمحبة الآباء والأولاد والأزواج والأموال። እነዚህ ነገሮች እንግዲህ መውደድ ለአንድ ነገር የተደረጉ አይደሉም። ይህንኛው የውዴታ አይነት ለወላጆች የምናደርገው አለ፣ ለልጆች፣ ለአዝዋጆች ማለት ለተጋሪ አካላት ለባል ለምሳሌ ለሚስት ማለት ነው። أموال ደግሞ ገንዘቦች ናቸው። لأن الله تعالى توعد ይሄ የተባለው ለምንድን ነው? አላህ ስለዛተ ነው። من قدم لأن الله تعالى توعد የዛተበት ስለሆነ ነው። من قدم هذه المحبة ይችን ሙሽተረክ የሆነችዋን ውዴታ ያስቀደመን ሰው ቅድሚያ የሰጠ ነው። على محبة الله تعالى አላህን ከመውደድ። قال الله تبارك وتعالى قل በላቸው إن كان آباؤكم አባቶቻችሁ የሆኑ ከሆነ وأبناؤكم ወንድ ልጆቻችሁ وإخوانكم ወንድሞቻችሁ وأزواجكم ሚስቶቻችሁ وعشيرتكم ዘሮቻችሁ وأموال ገንዘብ اقترفتموها የከሰባችኋቸው የሆኑት وتجارة ንግድ تخشون كسادها መክሰሩን የምትፈሯት ነው። ومساكن ቤቶችም ترضونها የምትወዷቸው የሆኑት أحب إليكم ይበልጡኑ የተወደዱ የሆኑ ከሆነ من الله ورسوله وجهاد في سبيله ከአላህ ከመልእክተኛውና በአላህ መንገድም ላይ ከመታገል በልጠው የተወደዱ የሆኑ ከሆነ فتربصوا ይሄ ነው እንግዲህ መቅጫው ተብሏል። ተጠባበቁ ነው፣ ጠብቁ፣ እየመጣላችሁ ነው በስጋት حتى يأتي الله بأمره አላህ በትእዛዙ እስከሚመጣ ድረስ ላሳለፍነው ጥፋታችሁ መቅጫ ነው። والله لا يهدي القوم الفاسقين አላህ ምንጊዜም መለያቸው ፊስቅ የሆኑ ወገኖችን ወደ እሱ የሚያደርሰውን ጎዳና አይመራቸውም። በቋሚነት ነው እንጂ ፊስቁ ታዲያ አልፎ አልፎ ከሆነ ችግር የለውም። አልፎ አልፎ ከሆነ አላህ ወደ እሱ የሚያደርሰው መንገድ አንድ ሰውዬ አይመራውም ብለን ስናበቃ ፋሲቅ የሆነ ሰውዬ ዋጋ የለውም አንልም። በቋሚነት ግን ፋሲቅነት መለያው የሆነ ሰውዬ ነው የምንለው። ዟሊም የሚባል እንደዚሁ ነው። መለያው የሆነ በቋሚነት ይሄ ነገር የማይለቅ የሆነ ሰውዬ ወደ እሱ የሚደርሰውን ጎዳና አይመራውም። መሀል ሻሂዳችን አሁን ማንኛው ነው? فتوعد سبحانه እዚህ አያ ላይ አላህ ዛተ من قدم فتوعد ዝተዋል። من قدم ዛተበት እንላለን።
على من قدم ብንል ማዕናው ልክክ ነው የሚለው መቼም ዝቶበታል። ማንን ሳይሆን የምንለው ማን ላይ ነው የምንለው፣ ሙተዓዲ ነው እንጂ መቼም። من قدم هذه المحبوبات الثماني እነዚህን ስምንት ተወዳጅ ነገሮች ያስቀደመ ሰው አላህ ዝቶበታል። على محبة الله ورسوله አላህና መልእክተኛውን ከመውደድ والأعمال التي يحبها የሚወዳት ከሆነችዋም ስራ አላህ የሚወደው ስራ የተወሳ ቁርአኑ ላይ ምን ተብሎ ነው? ጂሃድ ተብሎ። ولم يتوعد ግን አላህ አልዛተም። على ብሎ መጣ። على مجرد حب هذه الأشياء እነዚህን ነገሮች ለምን ተወደዱ በማለት ብቻ አይደለም። لأن هذا ለምን እነዚህ ነገሮች መውደድ شيء جبل عليه الإنسان ሰው በእነሱ ላይ የተፈጠረበት የሆነ ነገር ነው። እነዚህ ነገሮች መውደድ ላይ ሰው ተፈጥሯል። ሌሎችም ብዙ የሚወደዱ ነገሮች ቢኖሩም እነዚህ ዋናዎቹ ተወዳጆች ናቸው። ليس اختياريا እናም እነዚህ ነገሮች መውደድ ማለት የተፈጥሮ ከሆነ የምርጫ አይደለም። እስቲ ይሄን ነገር ልውደደው ወይ ደግሞ ልጥላው ተብሎ የሚባል አይደለም። وإنما توعد ታዲያ ይሄን የተፈጥሮ ስለሆነ ሰውየው አልተገደደም። አላህ የዛተው ታዲያ ምንድን ላይ ነው? من قدم محبتها على محبة الله ورسوله ومحبة ما يحبه الله ورسوله። ደጋግሜ የተረጎምኩት አላህና መልእክተኛውን እንዲሁም አላህና መልእክተኛው የሚወዱትን ወይም አላህ የሚወደውን ነገር ያስቀደመን ሰው ነው የዛተበት። فلا بد እና እንደ ማጠቃለያ ቀሮት የለም ማለት ነው። من إيثار ما أحبه الله አላህ የወደደውን ነገር ማስበለጥ አስፈላጊ ከመሆን من عبده ከባሪያው وأراده የፈለገውንም ነገር على ما يحبه العبد ويريده አንድ ባሪያ ወደዋለሁ እሻዋለሁ ከሚለው ሁሉ። فمحبة الله تعالى لها علامات تدل عليها አንድ ሰው አላህን ወድጃለሁኝ ሲል ብዙ ምልክቶች አሉ ለመውደዱ ምልክት የሚሆኑ። ሚንሃ ከእነሱ መካከል እንግዲህ ማንኛውም ሰው በዚህ ማወቅ ይችላል ማለት ነው። እወዳለሁ አልወድም የሚለው ሚንሃ ከእነሱ ምልክቶች መካከል ነው። አነ መን አሐበ አላህ ተዓላ ለምሳሌ አላህን የወደደ ሰው ፈኢነሁ ይህን ሰውዬ ዩቀዲሙ ማ ዩሒቡሁ አላሁ አላህ የወደደውን ነገር ያስቀድማል። ሚነል አዕማሊ ከማንኛውም ስራዎች ቢሆን አላ ማ ቱሒቡሁ ነፍሱሁ የእሱ ነፍስያ ከምትወደው ሚነ ሸሃዋቲ ወልመለዛቲ ወልአምዋሊ ወልአውላዲ ወልአውጣኒ ከነዚህ ነው። ሸሃዋተን ነፍስ የሚባለው ነፍስያ የምትወደው ነገር ነው። መለዛትና ሸሃዋት እንትን አይሉ አይለያዩም። ለምን ሸሃዋተን ነፍስ መለዛት ላይ ነው የሚያተኩሩት፣ የሚያጣፍጧቸው ነው። ለአይንም እንግዲህ ለጆሮም ይሁን ለአፋችንም ቢሆን ይጣፍጣሉ የሚባሉ ነገሮች መለዛት ይባላሉ። ሸሃዋትን ነፍስ ናቸው። ደግሞ ሐዋስ ኸምሶቻችን በአጠቃላይ የሚወዷቸውና የሚመርጧቸው ነገሮች መለዛት ይባላሉ። አምዋል ከዛ ደግሞ ቀጥሎ አውላድም እንደዚሁ ይወደዳሉ ልጆች። አውጣን ደግሞ አገሮች ናቸው። ሰው እንግዲህ ይህንን ሀገር የካፊር አገር ነውና ለቀህ ስታበቃ ወደ ሙስሊም ሀገር ሂድ ቢባል ቢሳካለት ቢሄድ የአላህን ውዴታ አስበለጠ ማለት ነው። ሀገር እንኳን ቢወዱ። ወሚንሃ ከእነዚህም ውዴታዎች መካከል የአላህን መውደድ ምልክት ከሆኑት አነ መን አሐበ አላህ ተዓላ አላህን የወደደ የሆነ ሰውዬ በትክክል ነው። ፈኢነሁ የተቢዑ ረሱለሁ ሰለላሁ ዐለይሂ ወሰለም መልእክተኛውን የሚከተል ይሆናል። ፊማ ጃአ ቢሂ መልእክተኛው ይዘው የመጡትን ነገር ይከተላል። ፈየፍዐሉ ማ አመረ ቢሂ ወየትሩኩ ማ ነሃ ዐንሁ ነው። እንግዲህ ሲከተል ምንድን ነው የሚያደርገው? ያዙትን ይሰራል፣ የከለከሉትን ነገር ደግሞ ይከለከላል። ቃለ ተባረከ ወተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላሁ ወየግፊር ለኩም ዙኑበኩም ወላሁ ገፉሩ ረሒም። ይሄ ያላሳለፍነው ደሊል ነው። በላቸው ለይሁዶቹ ነው። የምትወዱ ከሆነ አላህን እንደሞገታችሁት ነው። ወዳጅ ነን ብለዋል ነበረ፣ ልጅም ነን ብለዋል አላህ። ከተወደዳችሁ نعم ከወደዳችሁ በላቸው እኔን ተከተሉ፣ እኔን ሪሳላ ተከተሉ። ይሄን አላህ ይወዳል። ከዛ በኋላ ደግሞ የአላህ ውዴታ ይገኛል። ከዛ ደግሞ ከውዴታውም በላይ ተጨማሪ መግፊረተ ዙኑብም አለ፣ የወንጀል መሰተር ማለት ነው። የወንጀል መሰተር እንዳንቀጣበትና ሰዎች የማይተውብን እንዳንጋለጥ ነው። ወላሁ ገፉር ረሒም ነው። ደግሞ ይሄ እንደው አላህ በወስፉ ወረተ ብዙ አዛኝ ነው። ቁል አጢዑ ላህ ወረሱል ፈኢን ተወለው ፈኢነ ላህ ላ ዩሒቡል ካፊሪን። አላህና መልእክተኛውን ታዘዙ በላቸው። ለምን የመልእክተኛው እንትን አምራቸው ከአላህ የመጣ ነው። ይህም በላቸው ጀርባ ከሰጡ ከትእዛዙ ማለት አንታዘዝም ካሉ ነው። አላህና መልእክተኛውን ፈኢነ ላህ ላ ዩሒቡል ካፊሪን፣ ይኸው አላህ ካፊሮችን አይወዳቸውም። መልእክተኛውና አላህን አታዘዝም ማለት ኩፍር ነው ማለት ነው። መልእክተኛውና አላህን አታዘዝም ማለት ኩፍር ነው። ከምን ተነስተን ይሄው አላህና መልእክተኛውን ታዘዙ አለ። እምቢ ካሉ አላህ ካፊሮችን አይወድም አለ። ይሄ ደግሞ ማታ እንደተማርነው فإن الله لا يحبهم ከሚለው የተለየ እንትን ነው። إظهار في مقام الإضمار ነው። ትዝ አላችሁ ወይ? ማታ ያየናቸውን ሶስት ነገሮች እዚህ አያ ላይ እናገኛለን። لا يحب الكافرين ሲባል قال بعض السلف ከሰለፎቹ አንድኛው ብሏል። ادعى قوم محبة الله فأنزل الله تعالى آية المحبة ነው። አንዳንድ ወገኖች ይሄ ሰውዬ ሐሰን በስሪ ናቸው ተብሏል። አንዳንድ ሰዎች አላህን ወደናል ብለው ሞገቱ። ከዛም አላህ የውዴታን አያ ወረደ። የእነሱ መውደድ ትክክል መሆኑን ማረጋገጫ ነው። قل إن كنتم تحبون الله فاتبعوني يحببكم الله ያለውን። ففي الآية ለምን በአያት ውስጥ እኮ አለ بيان دليل محبة الله አላህን የመውደድን ምልክት ማብራራት አለ። وثمرتها ፍሬውም እንደዚሁ ምን እንደሆነ አይተናል። እሱ ምንድነው? አላህ እኛ እንደወደንና ከዛ ደግሞ የኛን ወንጀል እንዲምርልን መሆን። ለምን እዚሁ ኪታብ መጀመሪያ እንደተማርነው ለአላህ ወዳጅ የሆነ ሰውና ወዳጅ አላደለ ሰው ቢያጠፉ እኩል አይደለም ምህረት የሚደረግላቸው። ታስታውሳላችሁ መጀመሪያ ላይ የኢብኑ ቀይም ንግግር ሸኽየው ጠቅሰው እዚህ ኪታብ መጀመሪያ ላይ ሙወሒድ የሆነ ሰውዬ ጥፋትና ተውሂዱ የተጓደለበት ሰውዬ ጥፋት ሲማሩ እኩል አይደለም። ይህንን ማስታወስ ይኖርብናል። ቢታል እንግዲህ አላህ ውዴታ ደግሞ ሲኖር ለእነሱ ያለው ምህረት የተለየ ነው ማለት ነው። ወተመረቲሃ ፍሬውንም እንደዚሁ እናገኛለን። ወፋኢደቲሃ ጥቅሙንም፣ ፋኢዳና ተመር አንድ ነው። ፈደሊሉሃ ወዓላመቱሃ ምልክቱና መለያው ምንድን ነው? ኢትባዑ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛው መከተል ነው። ወፋኢደቱሃ ወተመረቱሃ ፍሬና ደግሞ ጥቅሙ ምንድን ነው? ነይሉ መሐበቲላሂ ሊልዓብዲ ወመግፊረቲሂ ሊዱኑቢሂ የአላህን ውዴታ ማግኘትና የእሱን ደግሞ ወንጀሎች አላህ እንዲምርለት ማግኘት ነው። ይሄ ፋይዳና ተመር ነው። ምልክቱ ደግሞ እንግዲህ ተወጣም ተወረደም ማንኛው ነው? መልእክተኛውን መከተል ማለት ነው። አላህን ወጃለሁኝ ያለ ሰውዬ ማንም ሰው ራሱ ሊለካበት የሚገባው ይሄ ነው። መልእክተኛውን ተከተለ አይደል ሰውዬው በትክክል ወዷል ማለት ነው። ካልተከተለ ውሸት ነው የሚሆነው። ደግሞ ይሄን ውዴታ ረኻና ገይረ ረኻ የሚባለው ሰዓትም አይመረጥበትም ብለዋል። ይህን ውዴታ ምልክት የሆነው መከተል አይደለ? ይህን መከተል በረኻና በሽዳ ጊዜ አይለይም። በተቻለው መጠን በየትኛውም ሰዓት ነው ለኛ ቢምቻችንን ባይምቻችንን መከተሉ አበድይ መሆን አለበት። ወምን ዓላማቲ ሲድቂ መሐበቲ ልዓብዲ ሊላሂ አንድ ባሪያ ለአላህ ወድጃለሁኝ ሲል ሐቀኛ ከመሆኑ ምልክቶች ውስጥ ነው። ማ ዘከረሁ ላሁ ተዓላ ቢቀውሊሂ እንዲህ ሲል ያወሳው አያው ላይ ነው። ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒሂ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነሁ አዚለቲን ዐለል ሙእሚኒን አዒዘቲን ዐለል ካፊሪን ዩጃሂዱነ ፊ ሰቢሊላሂ ወላ የኻፉነ ለውመተ ላኢም በማለት የተወሰው ነው። እናንተ ያመናችሁ ሰዎች ሆይ ከእናንተ መካከል ከዲኑ ወደ ኋላ የሚል ወደ ኋላ የሚረግጥ እና ምንም የሚጎዳው ነገር የለም። ለምን አላህ ህዝቦችን ያመጣል። እሱን የሚወዱትና እሳቸውም እሱን የሚወዱት የሆነ እሱ እሳቸውን የሚወዳቸው እነሱ ደግሞ እሱን የሚወዱት ለሙእሚኖቹ ተናናሽ የሆኑ ካፊሮች ላይ ደግሞ ባለኪታብ ወደፊት ይፈስሩልናል። አዒዛ ማለት ጭካኔ ያላቸው ብርታት ብለዋል። በካፊሮች ላይ ራሳቸውን የሚያከብሩ ደግሞ يجاهدون في سبيل الله በአላህ መንገድ ላይ የሚታገሉ ይሆኑ። ይሄ ወስፋቸው ነው። ولا يخافون لومة لائم ያለፈውን ነገር ሁሉ ሲያደርጉ የወቃሾችን ወቀሳም የማይፈሩ ናቸው። ለአላህ ያላቸው ውዴታ ሲገልጡ ነው። መግለጫ ያሳለፍነው ነው። فذكر في هذه الآية الكريمة ለምሳሌ እዚህ አያ ላይ አላህ ወስቷል لمحبة الله أربع علامات ነው፣ አራት ምልክቶች ነው ሰው። العلامة الأولى የመጀመሪያው ምልክት أن المحبين لله ለአላህ ወዳጅ የሚባሉት አካላት يكونون أذلة على المؤمنين ለሙእሚኖቹ የተናነሱና የተዋረዱ ይሆናሉ። ይሄን ለሁላችንም ምክር ነው። ለአላህ ወዳጅ የሆነ ሰውዬ ሙእሚኖች ላይ አይኩራራም። ይሄ መኩራራት ደግሞ የግድ መኩራራት በሚባለው በንግግር በእንቅስቃሴ ብቻ አይደለም። እነሱን አሳንሶ በመሳደብም ይሆናል። ጀርሕ በማድረግም እንደዚሁ የማይገባ ቦታ ላይ ማረፍ እነሱ ላይ መኩራራት ነው። ቢማዕና አነሁም ዩሽፊቁነ ዐለይሂም ወየርሐሙነሁም ወያዕጢፉነ ዐለይሂም ለሳቸው ይራራሉ፣ ያዝኑላቸዋል፣ ይረዷቸዋልም ብለዋል። አጥፍ ማለት ቁሳዊ እርዳታ ነው። ቃለ አጣኡን ረዲየላሁ አንሁ ይህን ሙፈሲር ብለዋል። የኩኑነ ሊልሙእሚኒን ከልዋሊድ ሊወለዲሂ ወላጅ ለልጁ የሚያዝነውን ያክል የሚራራውን ያክል ሙእሚኖቹ አንድኛው ለአንድኛው የሚራራ ነው የሚሆነው። ወሐታ ዲኑ ላይ እንኳ ኸጧ የሚኖርበት የሚመለስበትን ነገር በዚህ ውዴታ ላይ ሁኔታ ነው የሚጥረው ማለት ነው። በዛው ቀጥሎ ሂዶ እንዲቀር አድርጎ ሲያበቃ በስድብ አያከናንበውም። አልዓላመቱ ታኒየቱ ሁለተኛው ደግሞ ምልክት እዚህ ላይ ያገኘ ነው። أنهم يكونون أعزة على الكافرين ካፊሮች ላይ አዒዞች ይሆናሉ። እስቲ ምን ማለት ነው أعزة ማለት? أي يظهرون لهم الغلظة والشدة والترفع عليهم በእነሱ ላይ ገሊዝ መሆንን መደንደንን ማለት ነው። ያለ መራራት ብርቶች መሆንን ኮራ ኮራ ማለት ነው። ደግሞ ከፍ ከፍ ማለትን በእነሱ ላይ ተረፎ ያደርጋሉ። ولا يظهرون لهم الخضوع والضعف ለካፊሮቹ መተናነስን ደካማነትን አያሳያቸውም። ከዚህም እንግዲህ እንትን ከዚህም መገለጫ አንደኛው መተኛው በሐዲስ የተናገሩት መንገድ ላይ ስንሄድ መንገድ አለመልቀቅ፣ ሰላምታ እነሱን ደግሞ ጀምረን ስናበቃ ሰላም አለ ማለት ነው። ይሄ ካፊሮቹ ላይ ሽዳ የማድረግ ለእነሱ ኹዱዕ ያለማድረግ ነው። የትኛው መንገድ ላይ ቢሆን መንገድ አንለቅም፣ በሰላምታም እንደዚሁ አንጀምርም ለካፊሮቹ። العلامة الثالثة ሶስተኛው ደግሞ ምልክት أنهم يجاهدون في سبيل الله እነዚህ ሙእሚኖች በአላህ መንገድ ላይ ጃሃድ የሚያደርጉ መሆናቸው ነው። بالنفس واليد والمال በነፍሳቸው በእጃቸው በነፍስና በእጃቸው والمال واللسان በገንዘብና በምላስ። ይሄ የምላሱ ጂሃድ خواص عباد الله የሚያደርጉት ጂሃድ ነው ብለዋል። ለማንም ሰው የሚሳካ ጂሃድ አይደለም የምላሱ። ለዚህማ ተብሎ ይህን ጂሃድ የጂሃዱ ሁሉ ጫፍ ነው ብለዋል። ቁንጮ የሚባለው የዑለማዎቹ ጂሃድ ነው። ያንኛው ከሆነ ግን መሳሪያ መያዝ የቻለ ሁሉ ይሳተፍበታል። ይሄ ጂሃድ ቦታ ሄዶ መጋደሉ ማንኛውም ዱላ ይዞ መሄድ፣ ሰይፍ ይዞ መሄድ የቻለ ሁሉ የሚታገልበት ነው። ይሄ خواص عباد الله የሚሳተፉበት ነው። بالتالي እንደማንም በቻሉት ሁሉ ጂሃድ ያደርጋሉ። لإعزاز دين الله وقمع أعدائه بكل وسيلة ነው። የአላህን ዲን ላቅ ያለ እንዲሆን ካፊሮችን ደግሞ ለመኮርኮም ነው ብለዋል። ለማፈን በየትኛውም የተቻላቸው ሁሉ ወሲላና መንገድ። ይሄ ሶስተኛ መለያቸው ነው። العلامة الرابعة አራተኛው የተወሳው እዚያ ላይ ምልክት أنهم ሙእሚኖቹ ናቸው መባል ነው። لا تأخذهم في الله لومة لائم በአላህ በኩል ባለው መስራት የወቃሾች ወቀሳ የማይይዛቸው መሆን ነው። فلا يؤثر فيهم በእነሱ ላይ ጫና ያሳድርባቸውም። ازدراء الناس لهم ሰዎች ለሳቸው አሳንሰው ማየታቸው ደግሞ ከሱ ብሶ መባል ነው። ولومهم ሰዎችም እሳቸውን መውቀሳቸው إياهم على ما يبذلون እሳቸው እያበረከቱ እያደረጉ ያሉት ነገር ላይ من أنفسهم በአካላቸውም ሊሆን ይችላል፣ وأموالهم በገንዘቦቻቸውም ሊሆን ይችላል። لنصرة الحق ሐቅን ለመርዳት። ያው አንዳንድ ሰው በሚመክርበት ጊዜ ራሱን ይምከር ሊሉት ይችላሉ አይደለም? ይበሉት። እሱ የቻለውን ነገር ለዚህ ዲን ያደርጋል ያሉትን ይበሉ። ይሄ ምልክታቸው ነው እያለ ነው። አሁን ምልክታቸው ነው። ዲንን እናግዛለን ብለው በሚያደርጉት ነገር የሚደርስባቸው ሁሉ ወቀሳ ደንታ የላቸውም። ለምን ይሄን የሚያደርጉት? لقناعتهم بصحة ما هم عليه ነው። እሳቸው ያሉበት ነገር ትክክለኛ በመሆኑ ሙሉ እምነት ስላላቸው፣ وقوة إيمانهم ويقينهم በአላህ ያላቸው እርግጠኝነትና ያመኑ መሆን ብርቱ ስለሆነ፣ فكل محب يؤثر فيه اللوم فيضعفه عن مناصرة حبيبه فليس بمحب على الحقيقة ነው። ማንም ወዳጅ ለዛ ለሚወደው አካል ታዛዥ ለመሆን የወቃሽ ወቀሳ የሚያስርበት ከሆነ በትክክል ወዳጅ አይባልም። አዎ ወቀሳ ከፈራ ሰውየው ያን የሚወደውን አካል ውዴታ ለማድረግ فليس بمحب على الحقيقة። والأسباب الجالبة لمحبة الله تعالى እግረ መንገዳቸውን ሌላ ዒልም ሊነግሩን ነው። ለአላህ መውደድ አስገኝ ከሆኑ ሰበቦች መካከል 10 ሊቆጥሩ ነው። ግን 10 ብቻ ብለን አንገድብም፣ ሌሎች ሊኖሩ ይችላሉ። ذكرها ابن القيم رحمه الله تعالى وهي አስሮቹ ምንድን ናቸው? أحدها قراءة القرآن بالتدبر ነው። ከአስሮቹ አንደኛው ቁርአንን መቅራት ነው። ተደቡር እያደረጉ ማዕናውን እያስተዋሉ ነው። መቼም ቁርአን ተፍሲሩን ስንቀራ ነው። ተፍሲሩን ያልቀራ ሰውዬ ለምን ተደቡር ያደርጋል? ቀስ ብሎ ባይሆን ይቀራል እንጂ ተፍሲሩን ያልቀራ ሰውዬ ተደቡር አያደርግም። ግን ቀስ ብሎ ይቀራል፣ ሐርፍ ሐርፍ እያደረገ በዚህ አጅር እንዳይቀርበት ነው። والتفهم لمعانيه ማዕናውን ደግሞ እረዳለሁ እያለ እየጣረ እንደውም ካልሆነለት ቁርአኑ እየቀራ እያለ መረዳቱ ተፍሲር ነገር በጎን ይዞ ሲያበቃ ማዕናውን እያየ በጎን ተፍሲር ይዝና ኢብኑ ከሲርም ሆነ መሐሊን ማዕናውን እያየ ይሄዳል። وما أريد به በዚህ አያ ላይ ምን ታሰበበት ተፍሲሩን ቀራው ማለት ነው። ይሄ ወደ አላህ እንትን ይላል። ይሄ ደግሞ ተጀርቧል ነው ያሉት የሰውዬና ሸኻቸው እንደ አድርጎ መቅራት አሁን ለተባለው ነገር ተጀርበዋል ብለዋል። الثاني ሁለተኛው التقرب إلى الله تعالى ወደ አላህ መቃረብ ነው። بالنوافل بعد الفرائض ዋጅብን ከሰሩ በኋላ በሱና ሶላቶች። ይህን ደግሞ እዛ ሐዲስ ላይ ተወስቷል። ሐዲስ አልወልይ ላይ من عادى لي وليا የሚለው ሐዲስ ላይ አንድ ባሪያ ወደ እኔ አይቃረብም የተቃረበም እንትን አይልም حتى أحبه ብሎ መጥቷል አይደለም? ይሄው ሐዲሱ ደሊል አለን ማለት ነው። ግን ወደ አላህ ከምንቃረብበት ሁሉ ትልቁ ዋጅብን መስራት ነው። ቅድሚያ የሚሰጠው ለዋጅብ ነው። ሱናዎች ተከታይ ይሆናሉ። ግን ሱናዎች ደግሞ በተደጋገሙ ቁጥር አላህ እኛን እየወደደን ከወደደን በኋላ የሚሆን አይተናል። እዛ ሐዲስ ላይ ካስታውሳቸው ሪያዱ ሳሊሒን ተምረን የለ ሪያዱ ሷሊሒን ተምረን የለ እንዴ?
የወደድኩት ጊዜ ጆሮ ሆናለሁ ብሎ የለ እንዴ? الثالث ሶስተኛው دوام ذكر الله አላህን ማስታወስን ቋሚ ማድረግ ነው። የእሱን ውዴታ ከሚያመጣልን ነገር መካከል على كل حال በየሁኔታው باللسان والقلب والعمل። ይህንን ደግሞ እንዳናቋርጥ نعم እንዳናቋርጥ ለመሆን የሚከለክለን ነገር የለም። ስራ እየሰራንም ቢሆን ይኸው ደርስ እያደረግን ቢሆን አሁን እዚሁ ያለንበት ላይ እንትን ማለት እንችላለን፣ ውስጣችን ማስቀመጥ እንችላለን። ذكر الله تعالى على كل حال باللسان والقلب والعمل ነው። እየሰራንም እያለ በስራም እንደዚሁ ዚክር አላህ አለ። መቼም በስራ አላህን የምንዘክረው ምንድን ነው? የከለከለውን ነገር እየተከለከል የሰራው ነገር እየሰራን ነው። ይሄ ዚክር አላህ ነው የሚባለው። በቀልብም ደግሞ ውስጣችን ሁልጊዜ ማስቀመጥ ነው። ምላስም ደግሞ ያው የምላስ ነው። الرابع አራተኛው إيثار ما يحبه الله አላህ የሚወደውን ነገር ማስቀደም ነው። على ما يحبه ሰውየው ከሚወደው على ما يحبه العبد عند تزاحم المحبتين ሁለቶች ውደታዎች እኛ የምንወደውና አላህ የሚወደው እርስ በርሳቸው ሲሻሙ ሲገፋፉ ነው። እኛ የምንወደውን ነገር ጥለን ስናበቃ አላህ የሚወደውን እናስቀድማለን። እስቲ ለምሳሌ ምንድን ላይ ሙዛሐማ ይፈጠራል? እስቲ ማንኛውስ ብናስቀድም የአላህ ውደታ እንዲገኝ መሆን እንችላለን። 10 ብር ለምሳሌ በኪሳችን ብንይዝ መንገድ ላይ ረህመት አድርጉልኝ የሚል ሰው አገኘን። ያን ገንዘብ እኛ ዘንድ ብናስቀምጠው ለእኛ በጣም የበዛ ሐጃ ያለው የሆነ ከሆነ ከምናስቀምጠው አላህ የሚወደው ነገር ስናበቃ ለዛ ለሚጠይቀው ሰው እንሰጠዋለን። ረህመት አድርጉልኝ ይላሉ። ይኸው የእኛን መሐባ ከአላህ አስቀድም نعم አላስቀድምንም ማለት ነው አይደለ የሆነው። ይሄ አላህ የሚወደው ነው የሚሆነው። ተዛሑም ሲያደርጉብን እንዲህ ለምሳሌ ያክል ይነሳ እንጂ የትኛውም ነገር ላይ እናደርጋለን። الخامس አምስተኛው التأمل في أسماء الله وصفاته መሐበት አላህን ጀልብ ከሚያደርጉ ሰበቦች መካከል في أسماء الله وصفاته ተአሙል ማድረግ ነው። የአላህን ስሞች ማስተንተን ነው፣ ስንሰማቸው ስናነባቸው። وما تدل عليه እሳቸው የሚያመለክቱትንም ነገር من الكمال والجلال وما لها من الآثار الحامدة የተሟሉና ትልልቆች መሆናቸውንም ይሄ አላህ ስም እውነትም ትልቅ ነው የሚለው ለምሳሌ ረህማን የሚለውን ስም ተአሙል በምናደርግበት ጊዜ የአላህን የእዝነት ስፋት እናስታውሳለን፣ ከማሉን። ከዛ ደግሞ የዚህ ረህማን የተባለው ስሙ ውጤት ነው ዱንያ ላይ ያለው ሁሉ የሰዎች መደሰት ብለን እንትን እንላለን። ተአሙል የሚለው እናገኛለን። وما تدل عليه من الكمال والجلال ረህማን ያለው ነው። وما لها من الآثار الحامدة ይሄን ነው የተመሰገነ የሆነ የአላህ ስም ውጤት እኮ ነው። ለምሳሌ ይሄን ዓለምን ባለበት ኒዛም ውሎ እንዲያድር መሆኑ ምን ከሚለው ስም ይወሰዳል? ቀዩም ከሚለው ስሙ ይሄን እንወስዳለን። ቀዩም ከሚለው ስሙ አላህ የማይተኛ ከመሆኑ። አምስተኛው التأمل في أسماء الله وصفاته وما تدل عليه من الكمال والجلال وما لها من الآثار الحميدة ነው። السادس التأمل في نعم الله الظاهرة والباطنة በአላህ ውለታዎች ላይ ተአሙል ማድረግ ነው። በላይ የሚታዩ የሚሆን የማይታዩ የሆኑና የሚታዩ የሆኑ የአላህ ውለታ እኛ ላይ ሞልተዋል። እነዛን እንትን እንላለን፣ ተአሙል እናደርግባቸዋለን። እስቲ ዛሂር የሆነ የአላህ ውለታ ቢባል ምንድን ነው? እንደ ሀብት ያለ እንደ ልጅ ያለ ይሄ ዛሂር ነው። ባጢን የሆነ ለምሳሌ ምንድን ነው? ዒልምን እናነሳለን። ومشاهدة بره وإحسانه የአላህን ውለታና ለእኛ በጎ መዋልም ያለ መዘንጋት ልክ በአይናችን እንደምናየው ሆነን በየሰዓቱ ማስታወስ ነው። وإنعامه ለእኛ ኒዕማ መስጠቱን መቼም ይሄ بر ኢሕሳን ኢንዓም አንድ ነው ማለት ነው። على عباده ባሮቹ ላይ ከኛም ደግሞ አሻግረን ስናበቃ ሌሎች ላይ አላህ ይሄን ነገር አድርጎላቸዋል፣ ይሄ እኮ የእሱ ዋይነት ነው ብለን ተአሙል ማድረግ አላህ እንድንወደው ሰበብ ከሚሆነው ነገር ነው፣ ወይም አላህ እኛ እንዲወደን ነው። السابع ሰባተኛው انكسار القلب بين يدي الله በአላህ ፊት ለፊት ሆነን ስናበቃ ቀልብን ስብር ማድረግ ነው ብሏል። መቼም ይሄ ቀልብን መስበር የሚገኘው አካላዊ መሰበር ስናስገኝ ነው። በአላህ ፊት መተናነስ ሲገኝ ያው መቼም ወደ አላህ ፊት ደግሞ ስንተናነስ የመጨረሻው መተናነስ ከሱጁድ በበለጠ ነገር አይገኝም ብለዋል። ያው ወስጁድ اقترب አይደለ اقتراب የምናገኝበት ሱጁድ ላይ ነው። ሱጁድ በማድረግም ሊሆን ይችላል። በቀረ ዝም ብለን እንትን ስንል ባለንበትም ቦታ ላይ ቢሆን መኩራራት የማይታይበት አኳኋን መሆን አላህን በእኛ ላይ ሁዱር አድርገን ስናበቃ انكسار ማድረግ ነው። انكسار ማድረግ ነው። ኹዱዕ ማድረግ بين يدي الله وافتقاره በአላህ ፊት እፍቲቃርን ማሳየት ከጃይነታችን ነው ከአላህ።
الثامن ስምንተኛው الخلوة بالله وقت النزول الإلهي ነው። አላህ ይወርዳል በተባለበት በሐዲስ በተነገረው ሰዓት ላይ ከአላህ ጋር ለብቻ መቀመጥ። ኸልዋ ቢላህ የሚባለው ይሄንን ነው። አንድ ሰውዬ በአንድ ሰውዬ ኸልዋ አደረገ ቢባል ለብቻ ተቀመጡ ማለት ነው። ደግሞ አንድ ሰው ከአላህ ጋር ኸልዋ አደረገ የሚባለው ከምን አኳያ ነው? ሁልጊዜ ከሰውዬው አላህ ጋር አይደል እንዳያለው? نعم ይህን ሰዓት ከመኖሩ በፊት ሌላ ብዙ መሻክሎች ይኖሩበታል። በዚህን ሰዓት ከሆነ ግን ብቻውን ከአላህ ጋር ይገናኛል። የሚያሳስበውም ነገር አይኖርም። ለብቻ ነው የሚሆነው። حين يبقى ثلث الليل الأخير፣ ይሄ ደግሞ የሚሆነው የሌይሉ አንድ ሶስተኛ መጨረሻው ሲቀር ነው። وتلاوة القرآن፣ በዚህ ሰዓት ደግሞ ቁርአንን መቅራት في هذا الوقت አሁንም ثلث الليل الأخير ላይ ነው። وختم ذلك بالاستغفار والتوبة፣ ይህንን ደግሞ ኸይር ስራውን ያጠፋ ይመስል በእስትግፋርና በተውበት መጨረስ የአላህ ውዴታ እንዲገኝ ጃሊብ ነው። التاسع ዘጠነኛው مجالسة أهل الخير والصلاح፣ የደግና የበጎነት ሰዎችን ሙጃለሳ ማድረግ አቀማመጫቸው መሆን ማለት ነው። ከእነሱ ጋር መቀመጥ لله ከሆነ በአካል ካልሆነ ደግሞ የእነሱን ሀሳቦች ሲራዎቻቸውን ማጥናት ነው። والاستفادة من كلامهم ከእነሱ ንግግሮች መጠቀም አሁን የተባለውን ነገር ያስገኛል። العاشر አስረኛና መጨረሻው الابتعاد عن كل سبب يحول بين القلب وبين الله من الشواغل፣ ሰውየው ከሁሉም ሰበብ ራሱን ማራቅ ነው። يحول ማለት ሐኢልና ግርዶሽ ከሚሆን ነገር بين القلب በአንድ ሰውዬ ቀልብና وبين الله በአላህ መካከል እሱ ምንድን ነው? من الشواغل ማንኛውም ሻግል የሆነ ነገር ለእኛ በግዴታ ያስፈልጋል ከሚባለው ውጭ ያለው ሁሉ ما لا يعني የሆኑ ነገሮች የስራዎች የሚሆን የንግግሮች ማሰብም ሊሆን ይችላል። حائل بين القلب وبين الله ናቸው። እነሱን ታዲያ እየመረጥን ለእኛ ሀያት በጣም ያስፈልጋሉ የማይባሉትን መተው ያሳለፍናቸው ነገሮች ውስጥ የሚመደብ ነገር ነው። ያሳለፍነው ደግሞ ምንድን ነው? አስሮቹም የአላህ ውዴታ እንዲገኝ ሰበቦች ናቸው። አዎ ሰውየውም እንትን ተብሏል። من حسن إسلام المرء تركه ما لا يعنيه የሚለው ላይ ሰውየውም ከአተር የተገኘ ነው። ከዚህ ጋር ለማገዝ ብዬ ነው የኢብኑ ቀይም ንግግር። ሰውየውን አላህ ነው የራቀው ደንታ ያልሰጠው የመሆኑ ምልክት بما لا يعنيه مشغول እንዲሆን የመሆኑ ምልክት ነው ብለዋል። نعم ሰውየውን አላህ ያራቀው መሆኑ ምልክቱ بما لا يعنيه مشغول መሆን ነው። بالتالي እንግዲህ አላህ እኛን እንዲያቀርብን بما لا يعني ጊዜያችን እንዳይባክን እንሆናለን ነው ለመስራት እንግዲህ አላህ ካገዝን። ومن توابع محبة الله የአላህን ውዴታ ደግሞ ስናገኝ ተከትሎ ካለው ነገር ነው። ولوازمها የአላህን ስንወድ ደግሞ ወይም እሱ እኛን ሲወደን ተከትሎ እምቢ ብሎ ከሚመጣው ነው። ምን محبة رسول الله صلى الله عليه وسلم መልእክተኛውን መውደድ። كما أخرج البخاري ومسلم عن أنس رضي الله عنه أن رسول الله صلى الله عليه وسلم قال ብለዋል ሲባል لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። አንዳችሁ አያምንም ባይሆን ይሄንን አለማመን ወደፊት ይተረጉሙታል። አንዳችሁ አያምንም የተሟላ ነው ወይስ ደግሞ ጭራሹን ነው ሸኽዬ ይሉናል። حتى أكون እኔ እስከምሆን ድረስ أحب إليه ወደ አንዳችሁ ይበልጥ የተወደድኩኝ من ولده ووالده ከልጅ ከወላጁ والناس أجمعين በአጠቃላይ ከሰውም ሁሉ أي لا يؤمن الإيمان الكامل። ይህን ግን ደሊል የሚፈልግ ነገር ነው። ይህን ብለን እንትን ለማለት ሸኽየው ደሊል አግኝተው ከሆነ እንጂ መልእክተኛውን እኮ إيمانا كامل ን መልእክተኛውን መውደድ የተሟላ ኢማን ያለን እንዲሆን ብቻ አይደለም። ኢማን ከመጀመሪያውም እኛ ዘንድ እንዲኖር ነው። إلا من كان الرسول أحب إليه من نفسه وأقرب الناس إلا من كان الرسول أحب إليه من نفسه وأقرب الناس إليه ነው። من نفسه وأقرب الناس إليه። وأقرب ብለን ከቀራ ነው ሌላ ማዕና አለው። وأقرب ከተባለም ሌላ ማዕና አለው። እስቲ መልእክተኛው እስካልሆኑ ድረስ ነው አንድ ሰው የተሟላ ኢማን የማያምነው። أحب إليه من نفسه ከራሱ የበለጠ መልእክተኛው የበለጠ ተወዳጅ نعم وأقرب الناس إليه ከሰዎችም ሁሉ የበለጠ ቅርብ እስካልሆነ ድረስ የተሟላ ኢማን የለውም። أقرب ከቀራሁ وأقرب الناس إليه ደግሞ ከተባለ ከራሱና ከቅርቡ ሰውም የበለጠ መልእክተኛው أحب እስካልሆኑ ድረስ ነው። ሸኽየው ግን الإيمان الكامل ነው እኮ እያሉ ነው። መልእክተኛውን መውደድ ከማንም አካል አስበልጦ ኢማናችን የተሟላ እንዲሆን ነው እንጂ እንደተጓደለ ሆኖ አናጣውም ማለት ነው። ለዑመር እኔን ከሁሉም አስበልጠህ እስከምትወደኝ ድረስ አታምንም ብሏቸው የለ እንዴ? የቡኻሪ ሐዲስ ነው። ከዛ በኋላ ደግሞ አስተንትነው ወድጄሃለሁ አሉ። አሁን አምነሃል ብሏቸዋል ብለው የለን ታውቃላችሁ እኮ ይሄንን ታውቃላችሁ። ታዲያ إيمان كامل ማለት ምንድን ነው? መፍሁሙ እኮ إيمانا كامل ከተባለ ኢማን ናቅስ አለ ማለት ነው።
እንጃ እንግዲህ ሸኽየው ሙፍቲ ናቸው። ومحبة الرسول መልእክተኛውን መውደድ تابعة لمحبة الله አላህን መውደድን ተከታይ ናት። ለዚህማ ተብሎ ቅድሚያ የሚሰጠው ለአላህ መውደድ ነው። ملازمة لها እንዲሁም ይችን የአላህን መውደድም ተያይዛ ያለች ናት፣ አይለያዩም። ومن أحب الرسول صلى الله عليه وسلم ደሞተኛ የወደደ የሆነ ሰውዬ اتبعه ይከተላቸዋል لا محالة። فمن ادعى ይህም በመሆኑ የሞገተ ሰውዬ محبته عليه الصلاة والسلام
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
ምን ከምን አኳያ حلاوة الإيمان እና كمال الإيمان ፈርቅ ነው የምትሉኝ? ይህንኛው كمال الإيمان ዝም ብሎ ነቅሶ አለ ማለት ነው። ነቅስ የነቅስ ግልባጭ ነው የሚሆነው። የተሟላ ኢማንና የተጓደለ ኢማን ማለት ማንኛውም ወንጀል ፈጻሚ ሙስሊም ኢማኑ የተጓደለ ነው። ለምሳሌ ዋጅብን የማያሟላ፣ ለምሳሌ ሐራምንም የማይሸሽ የሆነ ሰውዬ ኢማን አለው ግን ኢማን የተሟላ ነው አንልም። ኸይር ስራው ሰውየው በጎደለ ቁጥር ኢማኑ የጎደለ ነው የሚሄዱ አህሉ ሱነት ወል ጀማዓት እንደሚሉት። ይሄ حلاوة الإيمان እኮ የሚባለው ከመሙላትን በጣም ካለፈ በኋላ እንደነ ሼኽ ዑሰይሚንም ያሉት የሚሉት ይሄን ሐላዋ እንደ ስኳር ባፍ አሁን እኛ እንትን እንደምንቀምሰው በገሃዱ እንትን ይሄንኛውም ኢማኑ ያን ሶስቱ ነገር በተለይ ሲገኝበት ሶስት ነገር ያለው ሰው የተባለው ذاق طعم الإيمان ከተባለ ሶስት ነገር ያለው አይደል እንዴ? ያንን ነገር ሰውየው በደንብ አድርጎ ካደረገ በሒስ የሆነውን ስኳር ስንቀምስ እንደሚሰማን ጣዕሙ ይሄኛው በውስጡ ነው የሚያገኘው ብሎ ለዚህ ነገር ያለው እንግዲህ ይጣፍጣል ብሎ ማድነቅ ማለት ነው። ከዛ በኋላ ደግሞ አጥብቆ እንደዚህ ይላል። ይሄ ማሕሱስ የሆነውን ለዚህ የሆነ ነገር እኛ እንደምናጣጥመው ያን ሶስት ነገር ሶስቱ መለያ ያለው ሰውዬ ኢማኑ በውስጡ እንትን ይለታል ለዛው ይሰማዋል ብሎ ባይሆን ግን በውስጥ ነው። ቢታል እንግዲህ ለዘተል ኢማን የሚባለው በጣም ከእንትን በላይ ነው። ከማል ደግሞ የሚባለው ዝቅተኛ ነው ማለት ነው። ከማል ከተገኘ በኋላ ነው ለዛ የሚገኘው። ومحبة الرسول تابعة لمحبة الله ملازمة لها ومن أحب الرسول صلى الله عليه وسلم اتبعه فمن ادعى ነው ይሄ ማንሻችን። فمن ادعى ያለፈውን ካልን የሞገተ ሰውዬ محبته عليه الصلاة والسلام መልእክተኛውን ወድጃለሁ ብሎ وهو يخالفه እሱ ወዲያውኑ ታዲያ ይህን እያለ እያለ እየነቀፋቸው فيما جاء به እሳቸው በመጡበት ነገር ይተውም ይሁን ይሰራ ብለው فيطيع غيره ሌላን አካል ይታዘዛል ማለት ነፍስያውንም ሊሆን ይችላል። ያን የታዘዘውን ነገር እኮ ሲተው ነፍስያውን ታዞ ነው። من المنحرفين ወደ አኺራ የሚያደርሰውን ጎዳና ለቀዋል ከሚባሉት፣ والمبتدعين ወይ ደግሞ ዲን ላይ ጨምረዋል ከሚባሉትም፣ والمخرفين ሙኸሪፍና ሙብተዲዕ አንድ ናቸው። فيحيي البدع ከዛም በኋላ ቢድዓን ሀያት ያለው እንደሆነ ያደርጋል። ويترك السنن ሱናን ደግሞ ይተዋል። فهو كاذب في دعواه ይሄ ሰውዬ ባነሳው መሞገት ዋሾ ነው። أنه يحب الرسول صلى الله عليه وسلم መልእክተኛውን እወዳለሁ ሲል ለምን? لأن المحب يطيع محبوبه ነው። لأن المحب يطيع محبوبه ሀያቱ እንኳ መጥፋት ቢሆን ያለበት እንኳ ቢሆን መሕቡቡን ይታዘዛል ብለዋል። فالذين يحدثون البدع المخالفة لسنة الرسول ይህን ከሆነ በኋላ እንግዲህ የመልእክተኛውን ሱና ነቃፊ የሆኑ ቢድዓዎችን ፈጣሪ የሆኑት አካላት بإحياء المولد وغيرها من البدع ቢድዓን ለምሳሌ መውሊድን ኢሕያ በማድረግ ማለት በማሰብ ነው። ሌላ የሚሆን የቢድዓን አይነት أو يفعلون ما هو أعظم من ذلك ወይ ደግሞ ከዚህ ትልቅ የሆነውን ነገር የባሰውን የሚሰሩት من الغلو في النبي صلى الله عليه وسلم ከመልእክተኛው አኳያ ለምሳሌ ልክ ማለፍ ድረሱልን ይህን አድርጉን በማለት ودعائه من دون الله ከአላህ ሌላ መሳቸውን በመለመን ከዚህ የባሰውን የሚያደርጉት وطلب المدد منه ከእሳቸውም ደግሞ መደድ እንዲሰጧቸው የሚጠይቁት يا رسول الله المدد የሚሉት መደድ መቼም ማለት እኛ ዘንድ የጎደለብንን ነገር ሙሉልን ብሎ መጠየቅ ማለት ነው። የጎደለብንን ሁሉ እስቲጋሳ به ደግሞ ይሄን ነገር እርዱን፣ ይሄ መከራ እንዲነሳ አድርጉልን፣ ድርቅ የሚሆን በሽታ ነው። ومع هذا ይህን እያደረጉ ያሉ ታዲያ يدعون እሳቸው ሞጋች የሆኑት አካላት أنهم يحبونه እሳቸውን እንወዳቸዋለን እያሉ በወቅቱ እየነቀፏቸው እያሉ فهذا من أعظم الكذب ይሄ ከውሸቱ ሁሉ ትልቁ ነው። ብዙ ውሸት አለ። ትልቅ ውሸት ማለት ይህን ነው። وهم كالذين قال الله فيهم እነዚህም አካላት አላህ ከነሱ አኳያ ካላቸው አይነት ናቸው። ويقولون آمنا بالله وبالرسول وأطعنا ثم يتولى فريق منهم من بعد ذلك وما أولئك بالمؤمنين። ይህ በአላህ አምነናል ማመን በሚያስፈልገው ሁሉ ነው። በመልእክተኛውም እንደዚሁ አምነናል ታዘናልም ብለው ባፋቸው ይላሉ። ከዚያ በኋላ ከነሱ የሆኑ የተወሰኑት ቡድኖች ያፈነግጣሉ። ካሳለፉት ቃል መተግበር ነው። من بعد ذلك ማለት ይሄን ነው። وما أولئك بالمؤمنين እነዚህ አካላት ሙእሚኖች አይደሉም። እንግዲህ የሰውዬ አሁን መውሊድ ያወጣ ሰውዬ ካፊር ነው ብሎ አይደለም ይሄን ደሊል ያቀረቡት። ولكن ካፊር ሊያሰኝ የሚችለው ጉሉው ተደርጎ ሲያበቃ እሳቸውን መደድ መጠየቅ፣ እስቲጋሳ ማድረግ። ሰውዬ ደግሞ ካፊር የሚሆነውም አዋቂነቱ ከተረጋገጠ በኋላ ነው እንጂ يا رسول الله المدد የሚለው ሰውዬም ካፊር ነው አይባልም፣ ሑጃ ሳይቆምበት። لأن الرسول صلى الله عليه وسلم ለመልእክተኛው ምሳሌ ከልክለዋል። نهى عن هذه الأمور እነዚህን ነገሮች ከልክለዋል። ኢጥራ አታድርጉ ብለዋል። ኢጥራ አታድርጉ ብለዋል። ለማንኛው አኳያ ነው? ለመደድና ለእስቲጋሳው ነው። መውሊዱ ደግሞ من أحدث في أمرنا ብለዋል። ዲን ነው ብሎ ይሄን ነገር ማድረግ ኢሕዳስ ማድረግ ነው። وقد خالفوا نهيه وارتكبوا معصيته እሳቸውን የከለከሉትን ነቀፉ፣ እሳቸው ደግሞ የከለከሉትን ነገርም ተገበሩ። وهم يدعون أنهم يحبونه فكذبوا نسأل الله العافية። እነዚህ ሰዎች እንወዳቸዋለን ብለው እዲዓ ያደርጋሉ፣ ዋሹ፣ ወደናል ሲሉ ይሄም ዱዓ የሚሻ ነው አሉ። ሱብሓነከ።